ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ የዲጂታል ሚዲያ አርበኛው ሱሌማን አብደላ አንድ ጉድ ያስባለ ጥብቅ መረጃን አጋርቶናል። ይህ ጉዳይ ከኤርትራ ዘቦች በተለይ አልሞ ተኳሽ እስከ ኢትዮጵያ የስለላ ድርጅት የሚነካካ ሲሆን ጥብቅ መረጃውም ከኤርትራ ባህር ዘቦች የኬንያ የስለላ ድርጅት ኃላፊ የደቡብ ሱዳኑ መሪ ሳልቫኪር አድርጎ ታሪካዊ ጠላታችን ግብጽ የሚያጠነጥን ነው። ግብጾችም በዚህ የተነሳ በቢሊዮን ዶላር አፍስሰውበት የከሸፈውንም አስደሳች መረጃ ጨምሮ ይዟል። ይኸው ጥብቅ መረጃ ሙሉንም ይዘነዋል፣ ትሰሙታላችሁ። በሌላ መረጃችን በቀይ ባህር ኢትዮጵያን ደግፈሻል ተብላ ከአሜሪካ ማስፈራሪያው የሚዘንብባት የተባበሩት አረብ ኤምሬት አሊያም UAE ሰሞኑን የድሮን ጥቃት ባደረሱባት አማጽያን አንድ መርከቧ ቀይ ባህር ላይ ታግቶባት በውስጡም አንድ አለ የተባለ ኢትዮጵያዊ መርከበኛ መታገቱን ዛሬ በወጣ ጥብቅ መረጃ ተደርሶበታል። ይህንንም ይዘነዋል። እዚያ መንደር ስንሄድ ደግሞ የኢትዮጵያ የማትነቀነቀው አጋር አገሯ ሩሲያ በተለይ ለአሜሪካና አጋሮቿ ምዕራቢያን የራስ ምታት የሆነ ብሎም ዓለምን ጉድ ያስባለ ምትሃታዊ መሳሪያን በተሳካ ሁኔታ ፈጻጽማ መጨረሷንና ሙከራውንም የተሳካ መሆኑንም እወቁልኝ ብላ ነጩን ቤተ መንግስት ያናጋችበትን መረጃ ጨምረን ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ሱሌማን አብደላ ካጋራው ከደህንነት እስከ ታላቁ የህዳሴው ግድብ የሚዘልቀውን ጥብቅ መረጃ አሃዱ ብለን በቀይ ባህር የታገተው ኢትዮጵያዊ መርከበኛን አስከትለን የሩሲያውን አስገምጋሚ አዲሱ ሚሳኤል የሚመለከተውን መረጃ እናስከትላለን። በአጭር ጊዜ ውስጥ ኢትዮጵያ ላይ ችግርም ረሃብም ጦርነትም ማዕቀብም ተከስተዋል። ይህ የሆነው ኢትዮጵያ ውስጥ ነው። ረሃብ፣ ጦርነት፣ ማዕቀብ ያልደፈረው ኢኮኖሚ እንዳለ ሆኖ ለሶስተኛ ሙሌት እየተዘጋጀ ነው። ቢሊዮን ዶላር የወጣበት የግብጽ መንግስት ደግሞ እቅዱ መና ቀርቷል ሲል የግብፁን ናይል ኦንላይንን ያወጣውን ዘገባ የጠቆመው ሱሌማን አብደላ ምን እያለ እንደሆነ ግልጽ ነው ካለ በኋላ ግብጽ በ3 ዓመት ውስጥ ብቻ ከ1 ቢሊዮን ዶላር በላይ ኢትዮጵያን ለማንበርከክ ማውጣታቸውን ይጠቁመናል። ከቢሊዮን ዶላር ኪሳራው ጀርባ የደቡብ ሱዳኑ ፕሬዝደንት ሳልቫኪር አለበት። ይህን ጉዳይ ለብቻው ማየት ስለሚገባው በይደር እንለፈው የሚለን ሱሌማን አብደላ የአሁኑን መረጃ እንደሚከተለው አስፍሮታል። ዶክተር አራፋት ዋሽ የሚባል አንድ ምሁር ያለውን ልንገራችሁ ሲል የተናገረውንም እንደሚከተለው አስቀምጦታል። የግብጽ 1 ቢሊዮን ዶላር እንዴት እንደከሰረ አልጠቀሰም። ደቡብ ሱዳን ላይ መና የቀረውን ጉዳይ በሌላ ጊዜ እንመለስበታለን ሲል እዚህ ላይ የኢትዮጵያ መንግስት ደህንነቶች የራሳቸው ሚና እንዳላቸው እውቅና የሚሰጠው ሱሌማን አብደላ ያገኘውን ጥብቅ መረጃ ሲገልጽም የኬንያ የስለላ ድርጅት በባህር ዳርቻ ላይ ስብሰባ ተቀምጦ በኤርትራ የባህር ዘበኞች ለምን በጥይት እንደተሳተ ሌላ ያልተሰሙ መረጃዎች ናቸው ይለናል። በዚህ ዙሪያ ግን ረገጥ አድርገን መጻፍ አለብን የሚለው ሱሌማን ግብጽ መንግስት ሙዝና ቲማቲም ይዞ እየዞረ የሰራው ድራማ ራቆቱን ያስቀረው የኢትዮጵያ ጥንካሬ ነው ወይስ የቀድሞ የእስራኤሉ ፕሬዝደንት ቤንያሚን ኔታንያሁ ሲል ይጠይቃል። አልታወቀምም ይላል። በሚሊዮን የሚቆጠር ዶላር ከሱዳን ተነስቶ ግብጽ ከገባ በኋላ እንደገና በግብጽ የባህር ድንበር አካባቢ የኬንያ ደህንነቶች ተቀብለው ወደ ኢትዮጵያ አስገብተው ለሽብር ሊውል የታሰበ ዶላር ከየት መጣ ባለበት ቅጽበት በኤርትራ የባህር ኃይሎች ተወርሶ ብሩ አስመራ ገብቷል ይላል። እዚህ ላይ ግን የእስራኤሉ ሞሳድ የሰራው ድራማ አለ ወይም የእስራኤል መንግስት ለኢትዮጵያ የተወው አንድ ውለታ አለ ይላል። መልሱን ለማወቅ ማንንም አንጠይቅም ይላል። ይህ ስራም ይህ መረጃም የ intelligence ጉዳይ ነውና ይህን ዘገባ ደግሞ የሰራው ዘ ጆርዳን ታይምስ ነው የሚለው ሱሌማን አብደላ የግብፁ ናይል ኦንላይን እንግዳ ወደ ተደረገው ዘገባ እንሸጋገር ይለናል። መረጃውም ይህ ነው። ማዕቀብ፣ ጦርነት፣ ረሃብ፣ ግጭት ያልበገረው የህዳሴውን ግድብ ለሶስተኛ ሙሌት እየተቆነጃጀ ነው ይላል። ይገርማሉ ይላል የግብፃዊ ዶክተር አራፋት። በብስጭት ያልበላውን ጉንጩን ያከከ ይህንን ሁሉ መከራ ተሸክመው ለሶስተኛ ሙሌት ይዘጋጃሉ ይላል። በአንጻሩ እኛ ከነሱ የተሻለ ኢኮኖሚ፣ ሰላማዊ ዲፕሎማሲያዊ ኃይል ያለን የውሃ መብታችንን ለማስጠበቅ የእነሱን ያህል አልሰራንም ይላል። ጉዳዩ የዓላማ ነው ይላል። እነሱ የሚኖሩለትም የሚቆሙለትም የሚሞትለትም ዓላማ አላቸው ይላል ስለ ኢትዮጵያን ሲገልጽ። እኛ ግን ያለ ዓላማ ነበር የምንከራከራቸው የሚለው ይህ ግብፃዊ ዶክተር አራፋት ሲቀጥልም እንዲህ ይላል። በሁሉም መስክ እንዲህ ሆነን ልንቀር ነው ወይ ሲል ይጠይቃል። ያ ሁሉ የመሪዎች ድክመት፣ የህዝባችን ምኞት የት ገብቶ ሊቀር ነው ሲልም ይጠይቃል። ሱዳንን ከእኛ ጋር ለማሰለፍ ጥረን ተሳካ ስንል የቀጠናው መከራ የተሸከመችው ሱዳን ሆና በየቀኑ በሚሊዮን ዶላር እያከሰረችን ነው ይላል። ለዚህ ጥያቄ ማን ነው መልስ የሚሰጠው ይላል ይኸው ዶክተር አረፋት። ከላይ በነካነካ እንደነገርኳችሁ የሚለው ሱሌማን ግብጽ በየዓመቱ በቢሊዮን ዶላር የምትከስረው የግድቡን ሙሊትና የኢትዮጵያን ሰላም ለማበላሸት ነው። የዘንድሮ ደግሞ ለየት ያለ ነው ይለናል። ብሩ አስመራ ገብቶ መቅረቱ አጠያያቂ ነው ሲል ሱሌማን አብደላ ያገኘውን ጥብቅ መረጃ አጋርቶናል። በዚሁ ወደ ቀይ ባህር የሚወስደን የመርከበኞቹ ከነ መርከብ መታገት መረጃችን እንለፍ። ኢትዮጵያን በተለይ በመሳሪያ አቅርቦቱ ታግዣለሽ በሚል በአሜሪካ መሩ የምዕራቡ ዓለም ብሎም ከህወሓት ሰዎች አፍ የማትጠፋ የተባበሩት አረብ ኤምሬት አሊያም UAE በታጣቂዎች የድሮን ጥቃት ተፈጽሞባት ከሩሲያ እስከ ኢትዮጵያም ጥቃቱን ተቃውመው ድምጻቸውን ማሰማታቸው ይታወሳል። ታዲያ እነዚሁ የሀውቲ ታጣቂዎች ናቸው ቀይ ባህር ላይ የዩኤኢን መርከብ አግተው መውሰዳቸውና በውስጡ ካሉ መርከበኞች መካከልም ኢትዮጵያዊ ካፒቴን አብሮ በእነዚህ አማጽያን መታገቱ ተሰምቷል። ኢትዮጵያዊ ታጋች መርከበኛ ሀገሩን በውትድርና ለዓመታት አገልግሏል ሲል መረጃውን ይፋ ያደረገው ደግሞ ስሌማን አባይ በቀይ ባህር ምን እንደተከሰተና የኢትዮጵያዊ መርከበኛስ ማን የሚለውን በገለጸበት በዚሁ መረጃ መሰረትም ይህ እገታ የተፈጸመው ይለናል። ይህ እገታ የተፈጸመው ከ16 ቀናት በፊት January 2 ቀይ ባህር ላይ በሁቲዎች የታገተችው የኤምሬትስ መርከብ ውስጥ ከነበሩት 11 መርከበኞች መካከል ኢትዮጵያዊ ወንድማችን ይገኝበታል ይለናል። አብዛኞቹ ማለትም ሰባቱ የህንድ ዜጎች መሆናቸውንም ይጠቅሳል። ኢትዮጵያዊ መርከበኛ በደብረ ዘይት የመርከበኝነት ስልጠናውን ከተከታተለ በኋላ ለ7 ዓመታት ያህል በተለያዩ የኢራቅና ኢራን መርከብ ካምፓኒዎች ተቀጥሮ ሲሰራ ቆይቷል። በታገተበት ወቅትም በዱባይ መሰረቱን ላደረገው ካሊድ ፋራጅ Shipping Company ተቀጥሮ በመስራት ላይ እንደነበርም ይጠቁማል። ስሙም አይናቸው መኮንን አለም ይባላል። በሙያው second engineer እንደሆነም ያስቀምጣል። የህንድ መንግስት የታገቱትን ሰባት ዜጎቹን ለማስለቀቅ ከሚመለከታቸው ጋር በትኩረት እየሰራ እንደሚገኝ በስፋት እየዘገበ ነው። በተመድም የህንድ ቋሚ አምባሳደር የጸጥታው ምክር ቤትን በ January 13 በየመን ጉዳይ ባደረገው ስብሰባ ላይ የኤምሬትስ መርከብ እገታ በጽኑ እንዳሳሰባቸውና ሰባቱ ዜጎቻቸውና መርከቧ በአስቸኳይ እንዲለቀቁ አሳስበዋል። እስኪለቀቁም ድረስ ደህንነታቸው እንዲጠበቅም ጥያቄያቸውንም እንዳቀረቡ ይጠቁማል። የህንድን ጥሪ ተከትሎ ተመድ መርከቧንና መርከበኞቿ ይለቀቁ ዘንድም እንዳሳሰበውም ተናግሯል። ተመድ grave concern በማለት ነበር በጉዳዩ አሳሳቢነትን የገለጸው። ኢትዮጵያዊ ኢንጂነር አየናቸው ባለትዳርና የሁለት ልጆች አባት ሲሆን የ3 ወር ጨቅላዋንም ሁለተኛ ልጁን በአካል ገና እንዳላያትም ይህ መረጃ ያመላክታል። ከሀገር ቤት ከወጣም 8 ወር ሆኖታል። የህንድ ውጭ ጉዳይ ሚኒስቴር ቃል አቀባይ ደግሞ ስለ ታጋቾች የደህንነት መረጃ እያሰባሰቡ መሆናቸውንና የህንድ ዜግነታቸውን የሚገልጽና ጦርነት ጋር ምንም ግንኙነት እንደሌላቸው የሚያስረዱ ሰነዶችን ልኮ እየተደራደረ መሆኑንም ገልጿል። በተጨማሪም ከመርከብ ድርጅቱ፣ ከኢራን መንግስት፣ በተመድ የየመን ልዩ ልዑክ እንዲሁም ከተለያዩ ባለድርሻ ጋር በቅርበት እየሰሩ እንደሆነም ነው ያስታወቀው። በምህጻሩ UNMHA የሚባለውና በየመን የይሁዳ ስምምነት የሚያስተገብረው ግብረ ኃይል ባወጣው በ January 12 ትዊት ባደረገው መረጃው ላይ የቅኝት ቡድናቸው ሰባቱን ህንዳዊ መርከበኞች በየመኑ ሁደይዲ ወደብ አቅራቢያ አግኝቶ ማነጋገሩንና ደህንነታቸውንም አረጋግጫለሁ ብሏል። በዚህ አጋች ታጋች የሽምግልና ድራማ ውስጥ መርከበኛ ወንድማችን የታሪኩ አካል አለመሆኑ እንደ ኢትዮጵያዊነት የሚያበሳጭ እውነታ ነው። ታጋቹ ኢንጂነር አየናቸው ከሳምንት በፊት ወደ ቤተሰቦቹ ስልክ እንደሚደውል በአጋቾቹ የተፈቀደለት ሲሆን ፈቅደውለትም በወቅቱ በሕይወት አለሁኝ በማለት ለሚስትና ቤተሰቦቹ ተናግሮ ነበር። ከዛ ወዲህ ስለ ኢንጂነር አየናቸው ምንም የተሰማ ነገር እንደሌለ ይኸው መረጃ ይጠቁማል። መንግስት አሁንም ቢሆን የታገተውን ዜጋውን ለማስለቀቅ ይፋዊ ስራውን ጊዜ ሳይፈጅ መጀመር እንዳለበትም ይጠቁማል። በውጭ ጉዳይ ሚኒስቴር በኩል አፋጣኝ እንቅስቃሴ ሊጀመር ግድ የሚለው ጉዳይም ይሆናል ይላል። በዋናነትም በውጭ ጉዳይ ቃል አቀባይና በተመድ ቋሚ አምባሳደራችን በኩል ስለ ጉዳዩ መግለጫ መስጠት፣ ሌላው ደግሞ በኢትዮጵያ የኢራን ኤምባሲ በተመድ የየመን ልዩ ልዑክ እንዲሁም ከመርከብ ድርጅቱ ጋር ንግግር ማድረግ እንዳለበት ጠቆም አድርጎ መረጃውን አሳርጓል።
ወደ መጨረሻው መረጃችን ስናመራ ሩሲያ በተለይ ለዋሽንግተን በእንቅርት ላይ ጆሮ ደግፍ ያስባለችውን አንድ አዲስ የኒውክሌር ሚሳኤል ምርቷን በስኬት ማጠናቀቋን ያሳወቀችበት መረጃን እንመልከት። ሩሲያ በመሰራት ላይ የነበረውን አዲስ የኒውክሌር ሚሳኤሏን በተሟላና በተሳካ መንገድ መሞከሯን አሳውቃለች። ሚሳኤሉ ኪንዛሃል ሚሳኤል ይባላል። እየተሰራ የነበረ እንጂ እስከዛሬ ወደ ስራ እንዳልገባም ተነግሯል። በመሰራት ላይ እያለ ስጋት የፈጠረ መነጋገሪያ ሆኖ የቆየ ሰደድ እሳት አይነት ነው። አሁን መመስረቱን ጨርሶ በወሳኝ ጊዜ ከሀገሩ ጎን ተገኝቷል። 12350 ኪሎ ሜትሮችን በሰዓት ይከንፋል። ይኸው ሚሳኤል 43000 ኪሎ ግራም ክብደትና 8 ሜትር ቁመት አለው። የኒውክሌር አረር የያዘ ሚሳኤል ነው። እጅግ አደገኛም እንደሆነ ተነግሮለታል። የአቶሚክ ቦምብ አይነት ብቃትም አለው። አህጉር አቋራጭ መካከለኛ አጭር ርቀትንም ይሸፍናል። ይኸው የሩሲያ ሰራሹ አዲሱ ሚሳኤል ከምድር ወደ አየር ይተኮሳል። በቀላሉ በየትኛውም ስፍራ አንቀሳቅሰው ሊያስወነጭፉት የሚችሉት አመቺም ነው ተብሎለታል። ለራሱ ከተዘጋጀ ግዙፍ የጦር ጄትም ወደ ላይ ተጓጉዞ ወደ ምድር ኢላማም ይወነጨፋል። የሚወነጨፉ የጦር ጄቶቹ ለሱ ብቻ የተሰራ ሚግ እንደሆነም ተነግሯል። አየር ላይም አይታይም ተብሎለታል። ከአይን እይታ የረቀቀ አሊያም በእንግሊዘኛው invisible ነው። ራሱ ኪንዛሃል ሚሳኤልም ሲምዘገዘግ ሊታይ የማይችል ረቂቅ ነው። ኢላማውን አግኝቶ እስኪመታ invisible ነው። የትኛውም የዘመናችን ራዳር sense አድርጎ አያስቆመውም። ኢላማውም 100% እንደሚያሳካም ተነግሮለታል። እስካሁን በምርት ላይ ነበር። አሁን መመረቻ ጊዜውን ጨርሶ በወሳኝ ጊዜ ወደ ስራ ሊገባ ሙከራውን በተሟላ ውጤታማ በሆነ መንገድም አጠናቋል። ሩሲያ አዲሱን ኪንዛል የኒውክሌር ሚሳኤሏን በተሳካና በተሟላ መልኩ ኢላማውን ሲመታ አየች። ወደ ኔቶም ተመለከተች። አሜሪካንንም በልቧ ገረመመች። ሩሲያ ሀያልነቷንም እያሳየች ነው። አሁንም አሳይታለች። በእውነትም ሀያል ነች። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።